ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ ቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። የአልጄሪያ ባለሀብቶች በኢትዮጵያ ያለውን ምቹ የኢንቨስትመንትና የንግድ እድሎችን ተጠቅመው መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። አራተኛው ዓለም አቀፍ የግንባታ ኮንስትራክሽንና የከተማ ልማት ኤግዚቢሽን በአልጄሪያ ምስራቃዊ ክፍል በምትገኘው የአነባ ግዛት ዋና መቀመጫ አነባ ከተማ ተካሂዷል። በአልጄሪያ የኢትዮጵያ አምባሳደር ሙክታር መሐመድ በኤግዚቢሽኑ ላይ ባደረጉት ንግግር ኢትዮጵያና አልጄሪያ በዲፕሎማሲ ረገድ ጠንካራ ግንኙነት ያላቸው ሀገራት መሆናቸውን አውስተዋል። ጉብኝቱ ለድርጅቶችና ለባለሀብቶች በኢትዮጵያ የንግድና ኢንቨስትመንት እድሎች ለማየት ምቹ ሁኔታ እንደሚፈጥርላቸውም አመላክተዋል። የአልጄሪያ ባለሀብቶች በአዲስ አበባ በሚካሄደው የሁለቱን ሀገራት የጋራ ኮሚሽን ስብሰባ ወደ ኢትዮጵያ እንዲመጡም ጋብዘዋል። አምባሳደር ሙክታር በተለያዩ የኮንስትራክሽን ግብዓቶች ምርት ዘርፍ ከተሰማሩ የአልጄሪያ ድርጅቶችና ባለሀብቶች ጋር ተወያይተዋል። አምባሳደሩ በውይይቱ ስለ ኢትዮጵያ የኢንቨስትመንት እድሎች ገለጻ ያደረጉ ሲሆን ሚስዮኑ ለባለሀብቶች አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። ወጣቱ በጅማ ከተማ በአነስተኛ ቦታ ላይ በጀመረው የከተማ ግብርና ቡና፣ ፓፓያ፣ አናናስ፣ አቮካዶን ጨምሮ ሌሎች በርካታ ምርቶችን አስተሳስሮ በማምረት ውጤታማ ሆኗል። በዚህም ሳያበቃ በዛው ቦታ ላይ የአሳና የንብ እርባታም እያካሄደ ይገኛል። ባልደረባችን መሐመድ ራመቶ ከወጣቱ ጋር ቆይታ አድርጓል። ዝርዝሩን ከራሱ አንደበት እንከታተል።
ኤልያስ ጀበል እባላለሁ። ንግድ፣ ግብርና፣ export፣ import ብዙ ነገሮችን እንሰራለሁ። በጥቅሉ ከ20 በላይ ስራዎችን እንሰራለሁ። በከተማ ግብርና በጣም በትንሽ ቦታ ላይ ብዙ ነገሮችን ነው የማመርተው። ከ19 ነገር በላይ ነው ትንሽ ቦታ ላይ ማመርተው። ይኸው እንደምታየው አናናስ አለ፣ ቡና አለ፣ አቮካዶ አለ፣ ፓፓያ አለ፣ ሸንኮራ አለ፣ አሳ አለ፣ ንብ አለ፣ ዝንጅብል አለ፣ ዘይቱና many things። እኔ ራሴ ማላውቀው ነው ለመቁጠር ራሱ አልጨርሰውም ቆጥሬ ማለት ነው። ብዙ ነገሮችን ነው የማመርተው እዚህ ቦታ ላይ በትንሽ ቦታ ላይ። አሁን ደግሞ ወተትና የዶሮ እንትኖችን ከአሳ ጋር ተያይዞ ጀምሬበታለሁ ማለት ነው። ትንሽ ቦታ ላይ ነው። በ10 ሄክታር ላይ እንደ 100 ሄክታር አድርጌ ነው የማመርተው። እነዚህ ነገሮችን በተመሳሳይ ቦታ ላይ ለምሳሌ አቮካዶን እንደምታየው አናናስ ከስሩ ይመረታል። ከላይ አቮካዶ አለ። ጎን ለጎን ደግሞ walkway ላይ ቡናዎች ምናምን ፓፓያዎች እንደምታየው ብዙ ነገሮች አሉና 10 ሄክታር ቦታን እንደ 100 ሄክታር አድርጌ ነው የማመርትበት። ከሁሉም አቮካዶም ከ10 ሄክታር የሚገኝ ምርት አገኛለሁ። አናናስም ከ10 ሄክታር የሚገኘው ምርት አገኛለሁ። ሌሎቹንም እነዚህ ቡናንም ፓፓያንም እንደምታየው ከ10 ሄክታር የሚገኘው ምርት ከሁሉም አይነት አገኛለሁ ማለት ነው። ግብርናን ሲሰሩ እዚህ አካባቢ ላይ እንደ ስራ ብሎ አይሰሩምና ለመሬቱ ሰጥተውት ምርት ነው የሚጠብቁት። ማንኛውም ነገር ከተሰራበትና ከተለፋበት ትልቅ ውጤትና ትልቅ ነገር ማድረግ እንደሚችል እንደ ማስተማሪያም ነው የሰራሁት። እኔ አሁን ከዚህ በላይ import export ብዙ ነገሮችን እንሰራለሁ። ግን እዚህ አካባቢ ላይ ያሉ ገበሬዎች ስልጠና ሲመጡ ከዞን ከምናምን ብዙ መጥቶ ይጎበኛሉና ትልቅ ትምህርት እንዲያገኙበት ፍላጎት አለኝ። እኔ በዚህ የምጠቀመውን አውቃለሁ። ሰው ገበሬው እዚህ ጋር አናናስ ተክሎ መድኃኒት አይፈልግም፣ ልፋት አይፈልግም። አረምን ይከላከላል ራሱ አረም እንዳይበቅል ያደርጋል። ሌላ ነገሮችን እያመረተ ሌላ ተጨማሪ ነገሮችን cost የሌላቸው አንዴ ከዘራህ ዘሩን ትሸጣለህ፣ ፍሬውን ትሸጣለህ። እንደዚህ አይነት ነገሮችን ገበሬው ህይወቱን እንዲለውጥበትና እንዲማርበት በማለት ነው ይህንን ነገር ስጀምር የጀመርኩት። የጎጀብ አናናስ ጅማ ላይ ታዋቂ ነው፣ ግን ለ20 ዓመት ጠፍቶ ነበር። አሁን ያንን ነገር መልሰነዋል። እዚህ ላይ እንደምታየው እየሰራን ገበሬው እዚህ አካባቢ በርካሽ ዘር እየሰጠ ነው። አሁን እየሰራው ነው።
ግቢ ውስጥ እንደ አበባ ትሰራዋለህ፣ ምን ትላለህ። በጣም ትርፋማ ምርት ነው አናናስ። ብዙ ሰራተኞች አሉኝ። ከ250 በላይ payroll ደሞዝ የምከፍል ሰራተኞች አሉኝ። እዚህም አዲስ አበባም ዱከም ብዙ ቦታ ላይ። እዚህ ቦታ ስመጣ ግን ሁሉንም ነገር ትረሳለህ። መንፈስህ ከነሱ ጋር ብቻ ነው የምታወራው፣ ከአትክልቱ ጋር ብቻ ነው የምታወራውና መንፈስህን በጣም ያድስሃል። በጣም enjoy የምታደርግበት ቦታ ነው። አናናሱንም የ fruit ዘሮቹን እነዚህ እዚህ ውስጥ ያሉትን ነገሮች ከአሳ በስተቀር ንብን ጨምሮ ሁሉንም ቀጥታ ከ farm ኣችን ላይ የሎጂስቲክ ችግሮች ከተስተካከሉ ቀጥታ ኤክስፖርት ማድረግ ነው የምንፈልገው። ትላልቅ ቦታ ላይ ጀምረን ማለት ነው። ትላልቅ ቦታ ላይ ሰርተን የ fish farm ሰርተን pond ኡ ሞልቶ አንሷቸዋልና ለነሱ ወንዝ አለ። ወንዙን ጠልፈን አስገብተን አሳዎቹን መግቦ ውሃ ጨምሮላቸው ተመልሶ እንዲወጣ ቦይ የሰራንለት ነው ማለት ነው። የገበሬውን ገቢ ግን በእጥፍ ያሳድጋል እና ለሀገር ደግሞ ትልቅ በምግብ ራስን ለመቻል ትልቅ ለውጥ ያመጣል። በምግብ ገበሬውም ሆነ አገሪቷ ሁሉም ሰው ሰርቶ በምግብ ራሱን ለመቻል ትልቅ ለውጥ ነው የሚያመጣ ሀገር ላይ ብዬ አምናለሁ። ጠቅላይ ሚኒስትራችን የያዘው መንገድ ጥሩ መንገድ ነው። ሁሉም በግድ ሰርቶ እንዲኖር የሚያደርግ መንገድ ነውና ለወጣቱ የምመክረው ነገር ሁሉም እጁ ላይ ያለውን ነገር አሳድጎ ቢሰራው፣ የሆነ vision ቢኖር፣ ወደፊት መድረስ የሚፈልግበት ራዕይ ቢኖረውና የያዘውን ነገር አጠንክሮ ቢሰራ ብዬ አምናለሁ። ጅማ አካባቢ ላይ የስራ እንትኑ ትንሽ ደከም ያለ ነው። ስራ ሳይናቅ ግብርናውም ይሁን ንግዱም ይሁን የትኛውም ስራ ሰው ያለ ስራ መኖር፣ ስራ ማለት ለሰው ልጅ ህይወቱ ስራ መሆን አለበትና ሁሉም ወጣት ስራ ያለውን ስራ ሳይንቅ አጠንክሮ ያንን ነገር እንዲሰራ ብዬ እመክራለሁ።
ቴክኖሎጂ ለበርካቶች የስራ ዕድል መፍጠር ከጀመረ ዓመታት ተቆጥረዋል። በከተማችን አዲስ አበባ ላይም በተለይ ወጣቶች በዘርፉ እየተሰማሩ ውጤታማ እየሆኑ ነው። ለዛሬም ምግብና ሌሎች አገልግሎቶችን ከሆቴሎችና ሬስቶራንቶች በመቀበል ለደንበኞች የማድረስ ስራ ላይ ተሰማርቶ ስኬታማ መሆን የቻለን የተቋም ተሞክሮን ሪፖርተራችን ሀገርነሽ አየልኝ በተከታዩ ዘገባ ታስቃኘናለች።
አሁን አሁን በከተማችን የተለያዩ አገልግሎቶችን ቴክኖሎጂን በመጠቀም ቤት ለቤት የማዳረስ ስራ እየተለመደ መጥቷል። አገልግሎቶቹ የተጠቃሚዎችን ጊዜ በመቆጠብና ሕይወታቸውን በማቃለል ላይ ይገኛሉ።
ስራችን በአብዛኛው ከተለያዩ ድርጅቶች የሚመጡ ስራዎችን፣ የ marketing ስራዎችን፣ graphics design ጨምሮ website development ንም branding ንም ጨምሮ ስለምንሰራ፣ በአብዛኛው እነዚህ ስራዎች ደግሞ ሰዓት ወስደን creative የሆኑ ስራዎች ስለሆኑና ሰዓት የሚወስዱ ስራዎች ስለሆኑ ከስራ ቦታችን ተነስተን ወጥተን ለመሄድ ያለን ጊዜ አጭር ስለሆነ ነው የተለያዩ delivery service ኦች የምንጠቀመው። የፈለግነውን ምግብ ከፈለግንበት ቦታ ለማምጣት እኛ ተነስተን ወጥተን ከምንሄድ በእነዚህ አይነት service ኦች እንደ ርቀቱ ይወሰናል። የምናዘው ምግብ ሩቅ ከሆነም የሚፈጀው ሰዓት የተለያየ ቢሆንም እነዚህ ምግቦች ለማግኘት ይረዳል።
ከ10 ዓመታት በፊት በኢንፎርሜሽን ቴክኖሎጂ ዘርፍ በተሰማራ ትውልደ ኢትዮጵያዊ አሜሪካዊ የተመሰረተው ደሊቨር አዲስ በዋነኝነት በስራቸውና በኃላፊነታቸው ምክንያት ከስራ ወጥተው መመገብ ለሚቸገሩ ዜጎች የምግብ አቅርቦትን ቤት ለቤት በማቅረብ ችግራቸውን ለማቃለል የተመሰረተ ነው። ደሊቨር አዲስ በ500 ሺህ ብር ካፒታል ስራ የጀመረ ሲሆን አሁን ላይ እያደገ በመጣው ግንዛቤ ውጤታማ መሆኑን ምክትል ስራ አስኪያጇ ወጣት ፍሬህይወት ሞላልኝ ትገልጻለች።
ለሰውም እንደ ሀገርም አዲስ ነገርን ማሳወቅ ነው። እድገቱም ሲመጣ መምጣት ያለባቸው ብዙ ነገሮች ስላሉ ማለት ነው። ካፒታሉ በ500 ሺህ ነው የተጀመረው። አራት ሞተሮች ነበሩ የተጀመሩት። በዛ ሰዓት ላይ operation team ኡም ላይ ነበረው በቀን እስከ 10 15 order ነበረ ሙሉ ቀን ተሰርቶ ቢውል የነበረው ማለት ነው። Currently ያው in average almost ከ350 እስከ 400 ምናምን per day order እንሰራለን ማለት ነው። አሁን ላይ administrative የሆነ office ላይ እንኳን የሚሰራ almost ወደ 25 ቋሚ ሰራተኞች አሉን። ከ50 እስከ 60 የሚሆኑ ሞተረኞች አሉን አሁን ላይ። Currently almost ካፒታላችን ወደ 16 ሚሊየን ደርሷል ማለት ነው።
የ delivery አገልግሎቱን እያስፋፋ የሚገኘው startup ኡ በሬስቶራንት ዘርፉ ለተሰማሩም ተጨማሪ የስራ እድል ፈጥሯል።
ቤት ለቤት የሚወስዱ እንግዶችን እንዲጨምር አድርጎልናል። በጣም ትልቅ አስተዋጽኦ ነው ያደረገልን። ምክንያቱም አንዳንድ ሰዎች ከዚህ ቀደም እንግዲህ delivery አንጠቀምም ነበረ። ዘመድ እንደዚህ የተለያዩ agreement የሚፈጥሩት ቤተሰብ ሲመጣ ቤታቸው ቁጭ ብለው እየተወያዩ የሚጠቀሙት የ delivery አገልግሎት የሚወስዱ ሰው እንደ ፍላጎቱ ስለሆነ ለእኛ የተቀላጠፈ ስራ አድርጎልናል። ስለዚህ delivery በየቦታው ላይ እየገባ የእኛን ምግብ በመውሰዱ የተለየ service አግኝተናል። ብዙ አይነት service ኦችን አገልግሎት እየሰጠ ነው delivery ው ማለት ነው።
ደሊቨር አዲስ ለብዙዎች የስራ እድል መፍጠር መቻሉን የምትገልጸው ምክትል ስራ አስኪያጇ በስራቸው የደንበኞችን ውጤታማነት እያገዙ መሆኑንም ታነሳለች።
እኛም እንደ ስራ እንደ በጣም ለብዙ ሰው ስራ እድል ፈጥረናል። እንደ ሀገርም ውጤታማ የምንሆንበት ነገር አለ።
And ለዛም ሰው ደግሞ ውጤታማነቱ more የተሻለ ይሆናል። Deliver Addis income source ኡ የሚሆኑ revenue generate የሚያደርግባት side customer ኦቻችን ናቸው ማለት። በኪሎ ሜትር ነው የምናስከፍለው። ከኪሎ ሜትራችን range ያለው በሶስት range ውስጥ ነው የምንሰራው። ከ0 እስከ 3 ያለው ላይ አሁን currently 140 ብር እናስከፍላለን። ከ3 ኪሎ ሜትር እስከ 6 170 እናስከፍላለን። ከ6 እስከ 9 ደግሞ 200 ብር እናስከፍላለን ማለት ነው። Charge እናደርጋለን customer ኦቻችን። በብዛት አሁን NGO ዎች ላይ ያሉ የውጭ ዜጎች ምናምን ብዙዎቹ service ኣችን የሚጠቀሙት እነሱ ናቸው።
እንደ ሀገር በቴክኖሎጂ ዘርፍ ብዙ ስራ መስራት የሚያስችል ሁኔታ እንዳለ የምታነሳው ወጣት ፍሬ ህይወት ወጣቶች ዘርፉን ቢቀላቀሉ ውጤታማ መሆን እንደሚችሉም መልእክቷን አስተላልፋለች።
አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ ግብይት መረጃዎችን በተከታዩ መረጃ እንከታተል። ተመልካቾቻችን፣ ለሰዓት የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ከዜናው ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።